ክብር ለአምላካችን ለእግዚአብሔር ይሁን። ሻሎም። የተወደዳችሁ የአባቴ ቡሩካን እንዴት ናችሁ? እግዚአብሔር አምላክ የተባረከ ይሁን። እጅግ በጣም ደህና ነኝ ያለሁ ምሕረቱ በዝቶልኝ ዛሬም እንግዲህ ወደ እናንተ ያው ብቅ ብያለሁኝ። እግዚአብሔር እንግዲህ አልፎ ብዙ ነገሮችን ያስጨብጠናል፣ ያስተምረናል። ብዙ አልቆይም። Share አድርጉትና አንድ ሀሳብ አካፍላችኋለሁኝ። እጅግ የምትማሩበት የምትጠቀሙበት ሀሳብ ነው። በርዕሱ ላይ አስቀምጬላችኋለሁ። የአህያ መንጋጋ ያናገሩትን መነኩሴ ነው ይዤላችሁ የመጣሁኝ። እነዚህ መነኩሴ ማን ናቸው? እውነት እንዲያው እነዚህ መነኩሴ የአህያ መንጋጋ እንዴት ነው ያናገሩት የሚለውን እነግራችሁና አብረን ጸልየን ነው ፕሮግራማችንን የምንጨርሰው። ፕሮግራሙ ዛሬ ጀምረ ነው ነገ ደግሞ የምንቋጨው ይሆናል። አገልግሎት ላይ ነበር የዋልኩትኝ። ከመሸ ነው የገባሁትኝ። እንዲያው ኃይል በላችሁ ብዬ ነው ናፍቃችሁ ነው የገባሁ። ተሳዳቢም ካለ ይግባ፣ ያለውን ይስጠን። እኛም እንግዲህ ያለንን እግዚአብሔር ያሸከመንን ታላቁን ተልእኮ ታላቁን ሸክም እንነግራቸዋለን። ክብር ለእግዚአብሔር ለአምላካችን ለኢየሱስ ክርስቶስ ይሁን። ሃሌሉያ። የአህያ መንጋጋ ያናገሩት መነኩሴ ማን ናቸው? ከየት መጡ? በየት አካባቢ ተወልደው አደጉ? እንዴት አይነት አባት ናቸው ደግሞ እነዚህ? እስኪ እሳቸውን ላካፍላችሁ ብዬ ነው የእሳቸውን ሀሳብ። እነዚህ የአህያ መንጋጋ ያናገሩት መነኩሴ አቡነ መድኃኒነ እግዚ ተብለው ይታወቃሉ። አቡነ መድኃኒነ እግዚ ወይም አባ አብየ እግዚ፣ አባ አብየ እግዚ ወይም ደግሞ አቡነ መድኃኒነ እግዚ በደብረ በንኮል ገዳም፣ ደብረ በንኮል ገዳም ውስጥ የሚኖሩ መነኩሴ ናቸው። እንግዲህ ይሄ ደብረ በንኮል የሚባለው ገዳም በሰሜኑ ክፍል በትግራይ ክፍለ ሀገር ውስጥ ያለ ታዋቂ ገዳም ነው። እነዚህ አባት እንግዲህ ገድል ተጽፎላቸው ድርሰት ተደርሶላቸው ያሉ የራሳቸው ገድል ያላቸው አባት ናቸው ተብሎ በተለይ በትግራዩ ክፍለ ሀገር እጅግ በጣም ክብር የሚሰጣቸው መነኩሴ ናቸው። እነዚህ መነኩሴ አቡነ መድኃኒነ እግዚ እንደ ሰው የሚያነጋግሩት ውሃ እየቀዳ የሚያመጣላቸው አንድ አህያ ነበራቸው። እንዲያው እኮ እናንተ አሁን ይሄን እንዲያው ተረት እንዲያው ስናገር እኮ አሁን እንዲያው እውነት እኮ አይመስልም ለሰው፣ በመጽሐፍ የተጻፈ እኮ አይመስልም። አንድ አህያ ነበራቸው እና ይህ አህያ በሰው አንደበት ነው የሚያወራው። እንግዲህ በግዕዝ ቋንቋ ይሁን በትግረኛ ይሁን በምንኛ ይሁን እዚህ ላይ አልጻፉትም። እንግዲህ ያው ትግራይ ክፍለ ሀገር ስትኖሩ መቼም እንግዲህ በትግረኛ ቋንቋ ነው እንግዲህ የምታወሩት። እንግዲህ አህያውም ትግረኛ ቋንቋ ነው የሚሰማ ማለት ነው አይደል? እና በዚህ ሁኔታ ያንን አህያ እቤታቸው ቁጭ ብለው እሳቸው ሂድ ውሃ ቀድተህ አምጣ ብለው ሲሉት ሄዶ ራሱ ውሃ ቀድቶ እንደ ሰው ተሸክሞ ይዞ ይመጣል። ነገር ግን በጣም ብዙ ዓመት ነው የሚለው። በጣም ብዙ ዓመት አብሯቸው የቆየ አህያ፣ ሲረዳቸው የቆየ አህያ፣ ውሃ እያመጣ ሲያጠጣቸው የነበረ አህያ እንደ ድንገት አንድ ቀን በሄደበት ጭልጥ ብሎ ቀረ። አያድረስ ነው እንግዲህ፣ አያድረስ ነው ወገኖች፣ አያድረስ ነው። እንደዚህ ይላል። ከዕለታት አንድ ቀን ውሃ ቀድቶ ሊመጣ ወደ ወንዝ ሲወርድ ወሸን አህያውን አንበሳ ቁርጥምጥምጥምጥም አድርጎ ስልቅጥ አደረገው ይላል፣ በላው ይላል። የአባ አብየ እግዚ አህያ አንድ ቀን ያላሰበው ነገር ገጠመው። ድንገት ውሃ ቀርቶ ሊመጣ በሄደበት የተራበ አንበሳ አገኘውና ቁርጥምጥምጥምጥምጥም አድርጎ በላው ይላል። አቡነ መድኃኒነ እግዚ ምን ነው ያለ ወትሮ አህያዬ ዘገየ ብለው ወደ ወንዝ ሲወርዱ መንጋጋውን ብቻ አገኙት ይላል። ሀይ ብያለሁኝ። እግዚአብሔር አምላክ የተባረከ ይሁን። ይህችን ተረት በደንብ ስሙልኝ፣ ግድ የላችሁም። እንዲሁን ይሻለኛል ዘንድሮስ እናንተ። የአቡነ እግዚ አህያ ከልቤ ነው የምስቀው፣ ጌታ ምስክሬ ነው። የአቡነ እግዚ አህያ ይሻለኛል። ኦይ ኢየሱስ ጌታ ነው። በኢየሱስ ክርስቶስ ጌታ ስም በሰው ቋንቋ የሚያወሩት እጅግ ብዙ ዓመት ኦይ፣ እንዲያውም በዚህ ያልተሳቀ በምን ይሳቃል? ወንድሞቼ እናቶቼ። አይ ከአንበሳ ማምለጥ አልቻለም። ከአንበሳው ማምለጥ አልቻለም። በጣም ብዙ ዓመት አብሯቸው የቆየ አህያ እስቲ ድንገት ውሃ ሊቀዳ በሄደበት አንበሳ ተያያዘውና ጨጓራ የለም ምን የለ አንጀት ወልጭ አድርጎ በልቶ መንጋጋው ብቻ እዛ ቁጭ ብሎላችኋል። ኦ ኢየሱስ ጌታ ነው። መንጋጋው ብቻ ተገኘ። ከዛ አህያዬ ያለ ወትሮ ዘገየብኝ ብለው አቡነ እግዚ ሰተት ብለው ወደ ወንዝ ይሄዳሉ። ሲሄዱ መንጋጋ ብቻ ቁጭ ብሏል። ተመልከቱ እንግዲህ። ከዛ ምን አደረጉ መሰላቸው? መስቀላቸውን፣ የእንጨት መስቀላቸውን ወጣ አደረጉና መንጋጋውን እንደዚህ አድርገው ባረኩት ይላል። ባረኩት። አንተ መንጋጋ ምን ሆነ ነው? ምን ሆነ ነው? መንጋጋውን ማለት ነው። ቆዳውም አልተገኘ። ኢየሱስ ጌታ ምስክሬ፣ መሳቂያ የሆነች ቤተክርስቲያን ናት እኮ። መሳቂያ ለልጆቹ ትነግሯቸው አሁን።
እንዴት ነው አባዬ መንጋጋ ሊያናግር የሚችል ነው ይላችሁ? ያጋንንት ሰውን ሲጫወትበት እኮ ነው የኖረው። ከዛ መስቀላቸውን አወጡና መንጋጋውን ባርከው ምን ሆንክ ብለው ቢጠይቁት መንጋጋው እንደ ሰው አፍ አውጥቶ አንበሳ በላኝ። ተመልከቱ፣ መንጋጋው ያሁን እኮ ጥሎታል። ምን ትላለህ? ኢየሱስ ጌታ ነው። ከዛ ባረኩትና ምን ሆነህ ነው ሲላቸው አፍ አውጥቶ እንደ ሰው አፍ አውጥቶ ከዛ ምን አደረጉ? አቡነ መድኃኒነ እግዚእ አንበሳውን ጠርተው በአህያቸው ምትክ 7 ዓመት ሙሉ ውሃ እየቀዳ እንዲያገለግላቸው አዘዙት። የ7 ዓመቱን አገልግሎት ከጨረሰ በኋላ አንበሳውን ጠርተው ወደ በረሃ ሸኙት። በቃ ይበቃሃል፣ ከዚህ በኋላ ይሄን ያህል ተጠቅሜብሃለሁ። ይሄ እንኳን በላኸው ነው የሚያስብል እንጂ የአንበሳን ያክል ያስቡት እስቲ ከአህያ ወደ አንበሳ የሚገርም እኮ ነው። እኔ የገረመኝ ነገር አንድ የሳቱት እዚህ ላይ ተረቱ ላይ ፍልስፍናው ላይ እንዲጥም የሳቱት ነገር አንበሳውም እንደ ሰው ይነጋገራል አይልም። በምን ቋንቋ እንደተግባቡ እዚህ ላይ እንትን አላሉትም። ምናልባት በአህያው አይነት ቋንቋ እያወራ ሊሆን ይችላል። እዚህ ላይ አልጻፉትም እና እንግዲህ ምን ችግር አለው? እና ያልቅብሽ አህያን ያናገረ ምን ችግር አለው? አንበሳውንም ያው እንግዲህ ቋንቋውን መቼ ተለማመደው የሚለው ትንሽ ጥያቄ አይፈጥርም? ይፈጥራል አይደል? አህያው መቼም እዚያው አብሮ እንትን ያለ ስለሆነ ስለኖረ ቋንቋውን ተለማምዶታል ማለት ነው። የትግርኛ ቋንቋውን ወይ የግዕዝ ቋንቋ ነው የሚሆን፣ ምን ችግር አለ? ልሳነ ግዕዝ ያው የመላእክት ቋንቋ ነው አይደለም ይሉት፣ ወይም ደግሞ የእግዚአብሔር ቋንቋ ነው ብለው አይደለም ያስተምሩን። ስለዚህ እንግዲህ አህያው ይነጋገር የነበረው ወይ በግዕዝ ቋንቋ ነው ወይ በትግርኛ ቋንቋ ነው። ተመልከቱ። ስለዚህ ያ መንጋጋ እንግዲህ ያወጣው መንጋጋ እዚያው ወንዝ ጥለውት ሄዱ ወይ? ጌታ ምስክር፣ የእውነተኛ ታሪክ የተጻፈውን እኮ ነው የማነበው። እንዴ ገድለ አብየ እግዚ የሚባል ገድል አለ። ይገርም እናንተ፣ እኔ የሌለኝ መጽሐፍ የለም። እንዲያውም የሚገርማችሁ ነገር አብየ እግዚ የሚባለው ራሱ እንትን ተጽፎለታል። የሚገርማችሁ ነገር ዚቅም የሚባለው መጽሐፍ ላይ ራሱ ዜማ ተሰርቶለታል። ዜማ እንደ እግዚአብሔር ሞትን ድል አድርጎ ያረገ ነው የሚለው። ተመልከቱ። ብሩህ ፀሐይ ብሩህ ወወርህ ንጹህ አብየ እግዚ ሳህለከ ይርከበነ ና ሀቤ ወአንሶሱ ማእከሌነ አማን መንሴ ሙታን ምርሃኒ። ተመልከቱ፣ ሲተረጎም ብሩህ ፀሐይ ንጹህ ጨረቃ የሆንክ አብዬ እግዚ ሆይ ይቅርታህ ይድረሰን፣ ወደ እኛ ናና በመካከላችን ተመላለስ፣ በእውነት ሙታንን የምታስነሳ መምህራችን አንተ ነህና በማለት ገጽ 178 ላይ ግንቦት 19 የሚዜመው ዜማ ላይ ዚቅ በሚባለው መጽሐፍ ላይ ተጽፎ ሁሉ ታገኙታላችሁ። ተመልከቱ። ሳይለከ ይርከበነ አይገርምም?
ብሩህ ፀሐይ ንጹሕ የጨረቃ ኮከብ የሆንክ አብየ እግዚእ ሆይ ይቅርታህ ይድረሰን፣ ወደ እኛ ና፣ በመካከላችንም ተመላለስ። በእውነት ሙታንን የምታስነሳ መምህራችን አንተ ነህና። ተመልከቱ። አይደለም ገድል ይቅርና፣ አይደለም ገድል ይቅርና የተጻፈለት የዜማ መጽሐፍ፣ አዎ ሙታንን ድል የነሳህ ተመልከቱ። ምን እመቤታችን ቅድስት ድንግል ማርያም ብቻ እኮ አይደለም አረገች የሚሉ እነዚህ ሰነፎች። ያላረጋለ እንዴ? ወልደ ነጎድጓድ አርጓል ይልሃል፣ እንተና አርጓል ይልሃል፣ እዚህ ጋ አብየ እግዚእ አርጓል ይልሃል። የማይሉት የለም፣ ያላረገ የለም፣ በዛ ቤት ያላረገ የለም። አይደለም ይሄ ገድሉ ይቅርና ማለት ነው። አይደለም ገድሉ ይቅርና ዜማን የሚያክል አምልኮን የሚሰጥበት ዜማ ተሰርቶለት እኛ ተምረነዋል። የሚገርማችሁ ነገር ተምረነዋል። አይገርምም? እና ምንድን ነው ይሄ አቡነ መድኃኒነ እግዚ የሚባል አንበሳውን ጠርቶ በአህያቸው ምትክ 7 ዓመት ሙሉ ውሃ እየቀዳ እንዲያገለግላቸው አዘዙት ይላል። የ7 ዓመቱን አገልግሎት ከጨረሰ በኋላ መርቀው እግዚአብሔር ይባርክህ እንግዲህ ወይም እመቤቴ ትባርክህ ነው የሚሉት እንጂ ምን መርቀው ነው የሚለው እዚህ ላይ መርቀው ወደ በረሃ ሸኙት ይላል። ተመልከቱ፣ ተመልከቱ። በጣም የሚገርም እኮ ትርክት ነው እኮ ያ ይሄ የሚገርም ትርክት እኮ ነው። ገጽ 129 ላይ ገብታችሁ አንብቡ ታገኙታላችሁ። ይህ ተረት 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 በእውነት ወገኖቼ ሆይ ይህ በተረት መልኩ መቀበል እንዴት ራሱ እንዴት ነው ይህ ተረት ነው ብለን እንኳን እንትን እንዳንለው ገዳይ ሆኖ እናገኘዋለን። ገዳይ ወገኖች፣ ገዳይ የሆኑ ተረቶች በክርስቶስ ኢየሱስ ስም የተገለበጡ ይሁኑ። እግዚአብሔር እያገለገልኩኝ እያለ እጅግ በበቀል ቅባት ነበር። እግዚአብሔር በጣም በበቀል መንፈስ ነበረ በጣም ሳገለግል የነበረውና መንገድ ላይ የሚሄዱ ሰዎችን በጌታ በኢየሱስ ክርስቶስ ስም ስላቸው አጋንንት ያለባቸው ከመንገድ ላይ እየበረሩ ይመጡ ነበር እየጮሁ። እንዲህ አይነት የበቀል ቅባት በኢየሱስ ክርስቶስ ጌታ ስም በእናንተ ላይ ይምጣ። አሜን በሉ ወንድሞች። ሰፈር ላይ ያለ ጨሌ፣ ቆሌ፣ ቦረንትቻ፣ አስማት ከዚህ በኋላ church ላይ እያገለገላችሁ ከሰፈር ጨሌውን፣ ቆሌውን፣ ቦረንትቻ የሚያምንበትን ነገር ይዞ እንደዚህ ይዞ በሕዝብ ፊት እጁን ለወንጌል ይሰጣል። እነግራችኋለሁ። እንዲህ አይነቱን ተረት ልናፈራርስ ነው እኛ የተጠራ ነው ወገኖቼ ሆይ። እንዲህ አይነቱን ተረት ልንሰብር ነው የተላክነው ወገኖቼ ሆይ። ኧረ እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንዲህ አይነቱን በተረት መልኩ መቀበል በጣም ከባድ ነው። አስተምህሮ አይደለም አስተምህሮ ተብሎ በተረት መልኩ ለመቀበል ይከብዳል፣ ይከብዳል ወገኖቼ፣ ገዳይ ነው። አውቆ ሰይጣን ዲያብሎስ ተረት ተረት የላም በረት እያለ ሰዎችን ሊያስር የሚችልበት ጥበብ ነው። ይሄ በነገራችን ላይ ሰይጣናዊ ጥበብ ነው። ሰይጣናዊ ጥበብ ነው። እንዲህ አይነቱን ሰይጣናዊ ጥበብ ደግሞ በእግዚአብሔር ጥበብ እናፈርሳለን። ሃሌሉያ። ጂና አማላታ ካዳባዲያና ማሳብራዶ ጋንያማስ እናፈርሰዋለን፣ እንሰብረዋለን በጌታ በኢየሱስ ክርስቶስ ስም። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ስለዚህ ውሃ ቀርቶ ነበረ ብሎ በተአምራት መዝገብ መቀበል እንዴት አይነት አይምሮ ቢኖር ነው? እንዴት አይነት አእምሮ ቢኖር ነው ወገኖች ይሄንን ሰው የሚቀበለው?
አንበሳ የተረፈው የአህያ መንጋጋ እንደ ሕያው ሰው አፍ አውጥቶ አንበሳ በላኝ ብሎ መንጋጋው ተናገረ ማለት ምን ማለት ነው ወገኖቼ? ምን ማለት ነው? ሕያው ሰው ሆኖ አፍ አውጥቶ ተናገረ። እነዚህ ሰዎች ተረታቸው አያልቅም። ሰንበት አፍ አውጣ አወራች። ኢየሱስ ከዚህ በኋላ እድል ፋንታ የለህም። ከዚህ በኋላ ህዝቡን አስረህ የምትይዝበት ሰንሰለት ተቆርጧል በኢየሱስ ክርስቶስ ጌታ ስም። አዎ በደሙ ስልጣን ይህን የገመድከውን የተረት ተረት ሰንሰለት በኢየሱስ ክርስቶስ ጌታ ስም ቆርጬዋለሁ። ስልጣን አለኝ። ሃሌሉያ። በኃይልና በስልጣን ወገኖቼ አደባባይ እኔ ብዙ ጊዜ ረብሻ ትፈጥራለህ እንዴ? አደባባይ መውጣት ካለብህ በዚህ እንደ አብየ እግዚ አይነት አስተምህሮ ይዞ ትውልዱን አስሮ በትውልዱ ላይ ለሚደግም ለሚሟርት ሰው ነው። በእንደዚህ አይነት ሟርት ትውልዱን አስሮ ላለ ቄስና መነኩሴ ጳጳስ ቆሞስ ነው መውጣት ካለብህ። ምን ይላል ይሄ? ይህ የዘላለም ሕይወት ጉዳይ ነው፣ አንደራደርበትም። የድነት ጉዳይ የምንደራደርበት አይደለም ወገኖቼ ሆይ። ስለዚህ ሰላማዊ ሰልፍ መውጣት ያለብን እንደዚህ አይነት አስተምሮች ከቤተ ክርስቲያናችን ተጠርገው ይውጡልን። አይደለ እንዴ ወዳጆቼ ሆይ? ይህ ነው የሚያስወጣ፣ ይሄ ነው የሚያስወጣ። እኔ በዚህ ይኸው ወጥቼ እንኳን ሰብኬ እንኳን ብሞት ክብር ነው፣ አክሊል ነው፣ ሰማዕትነት ነው። ልንገርህ፣ ንስሐ ገብቶ ከአምላኩ ከእግዚአብሔር ጋር ታርቆ የዳነ ሰው ብቻ ነው እድለኛ። በጣም እድለኛ የሚባለው ሰው በዚህ ዘመን ተለቃልቆ ንጹሕ ሆኖ ከእግዚአብሔር ጋር ተስማምቶ የሚኖር ሰው ብቻ ነው ወገኖች። አዎ ለ70ና ለ60 ዓመት ብለህ ለምንድን ነው እንደዚህ አይነት ጨለማ ውስጥ የምትኖረው? እስከ መቼ ድረስ? ኧረ በጌታ በኢየሱስ ክርስቶስም የቃሉ ብርሃን ይብራላችሁ ወገኖቼ ሆይ። ኧረ የቃሉ ብርሃን በእናንተ ላይ ያንጸባርቅ ዛሬ። ይሄ ምንድን ነው? ጨለማውን አሸንፉት እንጂ። ኧረ ወደ እግዚአብሔር ቅረቡ እንጂ ወገኖቼ። ለ60 ለ70 ዓመት ዳዊት እኮ እንደዚህ አለ፣ እመሰ በዝኀ ሰማንያም ወፈድፋዶን እምላ ጻማ ወህማ። አዎ ይህ አለ 70 ክራማት 70 ነው፣ 70 ነው። የሰው ልጅ እድሜው 70 ነው ይልና ቢበዛ ደግሞ 80 ነው። ከዛስ ቢያልፍ ድካምና መከራ ነው ይላል። ድካምና መከራ። ለዚህ ድካምና መከራ ዓለም እውነት እነግራችኋለሁኝ፣ አትታለሉ። ዘመኑ አልቋል። ዘመኑ በቃ ተፈጽሟል። ብዙ ምልክቶች በኢትዮጵያ በሀገራችን ላይ ራሱ እየታዩ ነው ያሉት፣ እየታዩ ነው ያሉት። ስለዚህ ይኸው አለቱ ላይ ጸንታችሁ ቁሙ። አዎ ድህነታችሁን ፈጽሙ። አዎ እነግራችኋለሁ ወገኖች፣ ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። እኔ እውነቴን ነው የምነግራችሁ። እኔ አሁን እኔ ምንም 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 ብትሉ፣ የፈለጋችሁን ብትሳደቡ፣ የፈለጋችሁን ብታደርጉ፣ ጦር ብትወረውሩ፣ የፈለጋችሁን ብትሞክሩ፣ እኔ አንድ የጌታና የጌታ ሆኛለሁ። በቃ አባት አለኝ፣ ከለላ አለኝ፣ ጠበቃ አለኝ፣ በቃ ዋስ አለኝ። በቃ ምንም ምንም ማንም መፈጥፈጥ ይችላል። ማንም ድህነቴን ማንም ሊነግረኝ አልችልም። እኔ መዳኔን ራሴ ነኝ የማውቀው። መዳኔን ራሴ ነኝ የማውቀው። በውድ ዋጋ በከበረው ደም በከበረ ደሙ ፈሳሽነት የአዲስ ኪዳን አስታራቂ ሆኖ ያስታረቀኝ፣ ከበደሌ ያነጻኝ፣ ወደሙ ለኢየሱስ ክርስቶስ ያንጽሐነ እምኩሉ ኃጣውኢነ። አዎ፣ ከዛ እርኩሰት ከዛ ህየንቴ ነው የሚለው። አዎ፣ ደሙ ያ በቀራንዮ መስቀል ላይ የፈሰሰው ደም በእኔ ፈንታ፣ አዎ፣ ስለ እናንተ ይጮሃል ይላል። ይሄ ኪዳን የሚባለው መጽሐፍ ላይ፣ አዎ፣ የተባሉ፣ እናመሰግንሃለን የተባሉ፣ አዎ፣ በደባል በ19ና በ6 ክብር ተሰጧቸው የሚመሰገኑ የሚመለኩ ናቸው። አብየ እግዚእ። በጣም የሚገርማችሁ ነገር እንደዚህ የሚል ቃል፣ እንደዚህ የሚል ትርክት አላቸው። አብየ እግዚእን ተስፋ የሚያደርግ ይላል። አብየ እግዚእን ተስፋ በማድረግ ይቅርታን የሚጠባበቁ። Copy link አድርጉት። ለዚህ ነው ኔትወርኩ እየተቆራረጠ ያለው፣ copy link ስለማናደርግ፣ tap tap ስለማናደርግ ነው። እስኪ አንድ ጊዜ፣ አንድ ጊዜ በትዕግስት ሁላችሁም tap tap ያ እንደዚህ እንደዚህ ስታደርጉት አብረን ተያይዘን ወንጌል እንሰራለን። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ያድናል የናዝሬቱ ኢየሱስ። አድርጉት፣ copy link አድርጉት፣ share አድርጉት፣ share አድርጉት፣ copy link አድርጉት። እያየኋችሁ ነው ማን እንደሚያደርግ። አተ አጭበርባሪ ይላል እንዴ? አጭበርባሪ ማን ነው እባክህ? እንዳለመታደል ሆኖብህ እኮ ነው። አጭበርባሪ ማለትማ የአህያ መንጋጋ አፍ አውጥቶ አወራ የሚሉት ናቸው። የአንተ ቄሶች ናቸው። የአንተ ካህናት ናቸው። የዳጎን ካህናት አሻንጉሊት ሰብስበው እዚያ ሰግድ ለከ ሰግድ ለከ የሚሉ ምን ይላል ይሄ? እኔ እኮ ወንጌል ነው የምሰብከው። አንተ ወንጌል እኮ ነው የምሰብከው እ ወንጌል እኮ ነው የምሰብከው። በየወሩ ነው። ሃሌሉያ እንጂ የሰው አይደለም፣ የፍጡር አይደለም። አንተ አብየ እግዚእን ተስፋ በማድረግ ይቅርታን የሚጠባበቁ ናቸው ብሎ የሚሰብክ ነው ወይስ ደግሞ እግዚአብሔርን የእግዚአብሔርን ተስፋ ይቅርታ የሚጠባበቁ የታደሉ ናቸው? ላይ ጎስቋላ የሚያጎሳቁል ትምህርት በኢየሱስ ክርስቶስ ስም ጠርጌዋለሁ። የተጠረገ ይሁን በኢየሱስ ክርስቶስ ጌታ ስም። ሃሌሉያ። ምን ማለት ነው? ምን ማለት ነው ወገኖች? ና በመካከላችን ተመላለስ። ከዘመናት በፊት በጣም የሚገርም የሰይጣን ትምህርት ነው ወገኖች ሆይ። አንድ ጊዜ ትዝ ይላችሁ እንደሆነ በአንደኛ ሳሙኤል መጽሐፍ ምዕራፍ 28 ቁጥር 16 አካባቢ ላይ ሳኦል ወደ ሙታን በመሄድ ወደ ሳሙኤል በመሄድ ሲማጸን ነበር። በዛ ስፍራ ላይ ትዝ ይለኛል። አንደኛ ሳሙኤል መጽሐፍ ምዕራፍ 28።